በገዛ ቤቷ ፍቅረኛውን ይዞባት የመጣው ሴት ማለት ነው። ምን ላይ ነበሩ? ክፍል 48 አይተን ነበር። ዛሬ ደግሞ ክፍል 49ን ይዤ መጥቻለሁ ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ናርዲ ምን ላይ ናት? ጌዲዮም ምን ላይ ነው? ተጋቡ ወይ አይስ አልተጋቡ? አክስቲቱስ ምን ላይ ነው የሚለውን ይዘን መጥተናል። እንግዲህ የሰው ሚስት አስኮብልለህ ቤትህ ማምጣትህ እያለች ዶክተሪቱ ለጊዲዮን እየነገረችው ነው ማለት ነው። ይቺ ዶክተር ደግሞ ለጊዲዮን ፍቅረኛው ነበረች መሰለኝ፣ የበፊት ፍቅረኛው ነበረች ማለት ነው። ያው ዶክተር መስላ ተለሳሳ ገብታ ነበረ። ሶሲ ልታክም ነበር የገባችው ማለት ነው። ሶሲ አሁን ላይ ጤነኛ ናት ልበላችሁ በሙሉ ማለት ነው። ተሽሏታል፣ ወደ ስራዋ ተመልሳለች ማለት ነው። ውድ ቤተሰቦቼ ደህና ናት፣ አሁን ላይ ደህና ናት ማለት ነው። እና ደህና ናት አሁን ላይ ምክንያቱም እየተሻላት ነው። ናርዲም ደግሞ ከጊዲዮን ጋር የጫጉላ ሽርሽር ላይ ናቸው ውድ ቤተሰቦቼ ማለት ነው። ከዚህ በፊት እንደተመለከት ነው ከሆነ ምክንያቱም ጊዲዮን ጋር አክስቲቱ አሁንም ቢሆን አልተወቻቸውም ማለት ነው። አክስቲቱ ጊዲዮንን እንድታገባ አትፈልግም ማለት ነው። ጊዲዮን ናርዲን እንዲያገባ አትፈልግም። ምክንያቱም ይሄ ቤት የእኔ ቤት ነው እያለች ነው። ሶሲም ደግሞ እኔ የምድነው ኃጢአቴን ለፖሊስ ስናገር ነው፣ እማማን የገደልኩት እኔ ነኝ እያለች ያዙ ይለቀቀኝ እያለች ነው። ለበረከት ስነግረው በረከት እኔ አሳልፌ ለፖሊስ ልሰጥሽ አልችልም እያለ ነው። ናርዶስን ጥራትና እኔ ልንገራት ሁሉን ነገር ነግሬ ወደ እስር ቤት ልሂድ እያለች ነው ማለት ነው። ሶሲ በጣም ተረባብሻ ነበር። ዛሬ ላይም አልተረጋጋችም፣ እያለቀሰች ትገኛለች። በረከትም ደግሞ እንዴት እንደዚህ ትያለሽ? እኔ ላንቺ ብዬ እየተቆረቆርኩኝ እኔ ላንቺ ብስቁልቁል እያልኩ ነው። ሶሲ እንዴት እንደዚህ ብለሽ ትያለሽ? እኔ አሳልፌ ልሰጥሽም አልችልም። ናርዲም ትሰማለች። አክስት ተብዬቱ ግን አልተመቸችኝም። ናርዲ እንግዲህ ናርዲና ጊዲዮን እያወሩ ነበረ። ግድግዳ ላይ በርጋ ተለጥፋ ትሰማለች አክስቲቱ ማለት ነው። እንግዲህ ሶሲ ማናት ደግሞ አጣራለሁ ምናምን እያለች እያለ በረ እንትና ስትወጣላት ናርዲ ስትወጣላት ወደ ሳሎን ቤት ሶሲ ማናት ትላታለች። ናርዲ ማለት ነው። ደግሞ ሶሲ ማን ነገረች? ሶሲን እንዴት ልታውቂያቻልሽ ትላለች ማለት ነው። ከዛ ስለ ሶሲ የእናትሽ ገዳይ ናት አይደል ስትላት ናርዲን ከዛ በኋላ አንገቷን ይዛ ሲጥ ታረጋታለች። እንትና ማለት ነው የጊዲዮንን አክስት ናርዲ ታንቃታለች ማለት ነው። ጊዲዮን ደርሶ ይገላገላቸዋል። ምክንያቱም ሶሲን እንግዲህ ማወቅ ትፈልጋለች ማለት ነው። ሶሲን ደግሞ እውነን ለመናገር ሶሲ በጣም ጥሩ ልጅ ነች። የናርዲና የበረከትን ትዳር ለማቃናት ብዙ ውጣ ውረዶችን አንትን ብላለች ማለት ነው። ውድ ቤተሰቦች አልተሳካላትም እንጂ ጊዲዮንም እንግዲህ ጊዲዮን እንዳያገባባት ይቅርታ ማለት ነው። ጊዲዮንን እንዳያገባባት ጥረት እያደረገች ነው። የጊዲዮን እናትም ወደ መጣችበት ሀገር ተመልሳ ሄዳለች ማለት ነው። ምክንያቱም ከዚህ በኋላ እኔ ሄጃለሁ አደራ ብላኛለች እያለች ግን እሷ የጊዲዮን ቤት የእህቷን ቤት ለመውረስ ነው እንዲህ የምታደርገው ማለት ነው። ናርዶስ እንግዲህ ይቺ ሴትዮ እንዴት እኔ እንደዚህ አጥምዳ የያዘችኝ እንደ ወገብ ቅማል ለምንድን ነው እያለች እሪ ቆቆ እያለች ነው ውድ ቤተሰቦቼ ማለት ነው። ምክንያቱም አዘንሽ አዘኔ ነው እያለቻት እንድታዝኒልኝ አልፈልግም። ሶስና ማነች ደግሞ ሶስናን በምን ታውቂያታለሽ ትላታለች ማለት ነው። ስለዚህ ያው የለተለጠፈች በርጋ እየሰማኝ ወሬያቸውን ስለምሰማ ነው ማለት ነው ውድ ቤተሰቦቼ። አሁን ግን ናርዲም ተነስታ አንገቷን ይዛ ማለት ነው በያት፣ ስለዚህ በያት በያት እሰይ እሰይ እናላችኋለሁኝ። እንግዲህ ቻክስት ተብዬቱ ማለት ነው በጣም በጣም እንትን ብላለች ማለት ነው። ውድ ቤተሰቦች ትንሽ ጠገብ ብላለች። ምክንያቱም ናርዲ በጣም ምስኪን ልጅ ነች ማለት ነው። ናርዲ በጣም ጥሩ ልጅ ናት። ያው ብትገፋም እንግዲህ በረከት ቢገፋፋትም ማለት ነው ከዚህ በፊት ብዙ ነገር አድርጓታል ማለት ነው። ሶሲ ደግሞ ለእነሱ ብዙ መጽዋዕትነትን ከፍላለች ማለት ነው። ምክንያቱም ናርዲና በረከት አንድ ላይ ይሆናሉ ብላ በሜላት እንዲሁም ሰብለ የሰብለን ጩኸት አይታቸዋል። የሜላት ግፍ ራሱ ማለት ነው እንደዛ እየጮኸች ሶሲን ራሱ ብዙ ነገር ታዛት ነበር ምናምን ነገር እና እሱን እንኳ ረስታ ብዙ ነገር እንትን ብላለች፣ መስዋዕትነት ከፍላለች ለናርዲ ማለት ነው።
ናርዲ እንግዲህ አሁን ላይ ስትሰማ እኔ እንግዲህ ይቅርብኝ ለናርዲም ትነግራታለች። ሶሲ ግድ መስማት አለባት፣ ናርዲ ፊት መናዘዝ አለብኝ እናቷን እኔ እንደገደልኳት ብላለች ማለት ነው። ያው እንግዲህ በእንትና ጊዲዮንም ደግሞ አይሆንም እያለ ነው። ያው ምንም ማድረግ አይቻልም። ሁሉንም ነገር ሰምታለች። ናርዲ ግን አሳልፌ ለፖሊስ አልሰጣትም እያለች ነው ማለት ነው ናርዲ። ምክንያቱም ጊዲዮን ምን ይላታል? ታይ ናርዲ የእናትሽን ገዳይ አትሁን አትሁን በምን ታውቂያለሽ እያለች ነው ማለት ነው እያላት ነው። ምክንያቱም ናርዲ እንግዲህ በማልቀስ ላይ በጣም በቃ ብዙ ነገሮችን አሳልፋለች። ብዙ ብዙ ነገሮችን አሳልፋለች ማለት ነው። ናርዲ በፊት ላይ አይታችሁ ከሆነ ከሶሲ ጋር ሶሲ ወደ ሳቋ ብትመለስልን ደስ ይለናል ማለት ነው። ምክንያቱም ወደ ራሷ ተመልሳ ብዙ ነገሮችን ብትሰራ ደስ ይለናል ማለት ነው። ሳቋ ምናምን ደስ የምትለኝ ነበረች ማለት ነው። ሶሲዬ ያው እንደዚህ መሆኗ እንትን ብሎናል ማለት ነው፣ አሳስቦናል ሁላችንንም እላችኋለሁ ውድ ቤተሰቦቼ። አሁን ወደ ራሷ ብትመለስ ሁላችንም ደስታችንን አንችለውም ማለት ነው። ደስ ይለናል ማለት ነው። ምክንያቱም ሶስዬ ተመልሳ ማየት ሁላችንም እንፈልጋለን። ደመቅ የምታረገውም የእናትሽ እንግዲህ ገዳይ እኔ ነኝ ናርዲ፣ እኔ ሁሉን ነገር ቁጭ አድርጋ ለናርዲ ትነግራታለች ማለት ነው። የእናትሽ ገዳይ እኔ ነኝ እያልኩሽ ነው። እንዴት የእናትሽ ገዳይ ሁኜ ዝም ትያለሽ? እኔ ማለት እኮ ነብሰ በላ ነኝ ትላለሽ ማለት ነው። በጣም እያለቀሰች ነው። አሁንም ይሄ ድርማ እንትን አላለም ማለት ነው። ምክንያቱም ሶስዬ በጣም ጥሩ ልጅ ነች። ለናርዲ ብላ ብዙ መስዋዕትነትን ከፍላለች፣ ብዙ ነገር አድርጋለች። ናርዲ ማለት እንግዲህ ታውቃላችሁ ሁላችሁም ውድ ቤተሰቦቼ ሜላት እንኳ ስንት ታረጋት ነበረ፣ ግን ያንን ሁሉ አልፈዋል ከሶስዬ ጋር። ሶሲን እንግዲህ አሳልፋ ላለመስጠት ብላ ብዙ ውጣ ውረዶችን እንትን እያለች ትናገራለች፣ እየተናገረ ትገኛለች ማለት ነው። እኔ አሳልፌ ልሰጥሽ አልችልም፣ እንዴት አድርጌ ብዙ መስዋዕትነትን አብረን እንትን ብለናል፣ እንደ እህቴ ነሽ እያለቻት ነበረ። ሶሲም ደግሞ እኔ እህትሽ አይደለሁም፣ እኔ እንዴት እህትሽ ልሆን እችላለሁ? እኔ ማለት እኮ ነብሰ ገዳይ ነኝ፣ ነብሰ ገዳይ ነኝ። ስለዚህ ነብሰ ገዳይ ሰው ምን ያደርግልሻል? እያለች ለናርዲ እየነገረቻት ነው። ናርዲ ደግሞ በጣም ለእሷ ጥሩ ነገር ያሰበች ነው። አሁን ግን ምን ላድርጌ፣ አንድ በኩል የእናትሽን ገዳይ ለምን እንትን ትያለሽ ብሎ ይለኛል ትላለች። በአንድ በኩል ደግሞ ሶሲ እህትሽ ናት እንደሚላት ምኑ ሰይጣኑ ማለት ነው ውድ ቤተሰቦቼ። እና የጊዲዮን እናትም ሄዳለች እንግዲህ አክስቲቱ ቀርታለች። አክስቲቱ ግን ለበረከት ሂዳ ምን ትለዋለች? እኔ በቂ ብር አለኝ፣ ራስህን የሚቀይር ከፍ የሚያረግ ህይወትህን በሙሉ የሚቀይርልህ፣ ስለዚህ ናርዲንና ጊዲዮን እንዳይጋቡ እባክህን አግዘኝ ትለዋለች። በረከት ደግሞ ውጭልኝ ከዚህ፣ ናርዲ ጊዲዮንን እኮ አትወደውም፣ ስለዚህ ስለማትወደው እንትን በልልኝ እባክህን አንተ አለያይልኝ ብላ በቂ ገንዘብ እሰጥሃለሁ ትለዋለች ማለት ነው። እሱም ደግሞ አይደለም በቂ ገንዘብ ምንም ነገር ካንቺ አልፈልግም፣ እኔ ምንም ነገር አያስፈልገኝም እያለ ማለት ነው። አያስፈልገኝም ከመኪና እባክሽን ጉረጅልኝ፣ ብትወርጅልኝ እኔ ደስ ይለኛል፣ እዚህ ጋር ምንም አልፈልግም ይላል ማለት ነው። ያባራታል። So እንግዲህ በባለፈው ላይም እንዳየነው ከሆነ የጊዲዮን ይቺ አክስት ተብዬቱ በጣም መጥፎ አክስት ነች ማለት ነው። ምክንያቱም ናርዲ ቢጋቡ ጥሩ ነበረ፣ ግን አይቻልም ብላ አካኪ ደራፍ እያለች ነው። ይሄ ቤት የኔም ድርሻ ነው እያለች እያለች ነው ማለት ነው። ምክንያቱም ይህን ቤት ማስመለስ አለብኝ፣ የእናት የአባቴ ቤት ነው፣ እንዴት እህቴ ብቻ ትወስደዋለች በማለት ነው ማለት ነው። የጊዲዮን እናት ደግሞ ለእሷ ልታወርሳት ስለሆነ ልታወርሰው ስለሆነ እናቱ ቤቱን ናርዲ ጋር አብረው እንዲሆኑ አትፈልግም አክስቲቱ ማለት ነው። ለምን ከናርዲ በቃ ጭራሽ ናርዲ ከጊዲዮን ጋር እንድትሆንባት አትፈልግም ማለት ነው። በፍጹም በፍጹም አትፈልግም ማለት ነው። So የበረከትም ጉዳይ እንደዚሁ ነው። ይቺ ሶሲ ማነች እያለች ነገር ከዛ ከዚህ እያጣራች ነው ማለት ነው። አክስት ተብዬቱ ግን የሚሳካላት አይመስለኝም ማለት ነው። ናርድዬ በጣም ጥሩ ሴት ናት። ያው ግን በረከት ጋር ቢመለሱ ብዬ አስመኝላቸዋለሁ ውድ ቤተሰቦቼ። በረከት ማለት ያው ትንሽ ወላዊ ነው እንጂ ድርማው አሁን ላይ ግን እንደ በፊቱ አይደለም ማለት ነው። በፊት ጊዜ ድርማው በጣም ደስ ይላል። በጣም ሞቅ ደመቅ ያለ ሸብረቅ ያለ ነበር ድሮ ላይ እና ድርማው በጣም ደስ ይል ነበር። አሁን ላይ ግን ድርማ የተባለ ነገር ብዙም አይደለም ማለት ነው። ምክንያቱም እያበላሹት ነው።